ታዋቂው ሚሊዮነር ልጅ የሆነችው ኤሚሊያ ቤታቸው በእሳት በተቃጠለበት ቀን በውስጡ ብቻዋን ነበረች። በውጭም ተሰብስበው እሳቱን በመመልከት ላይ ከነበሩት አንዱ የሆነው የጎዳና ነዋሪ ግን አንድ ማንም ያልጠበቀውን ነገር ሊያደርግ ቻለ። ኤሚሊያ ከእንቅልፏ ያነቃት የሚቀጣጠለው እሳት ጭስ ነበር። ከኮሌጅ ትምህርቷ ለረፍት የመጣችው ከታሰበው ጊዜ ቀደም ብሎ ነበር። እናቷ ከዓመታት በፊት በሞት የተለየቻት ሲሆን ስኬታማ ሀብታም የሆነ አባቷ በወቅቱ ለስብሰባ ተቀምጦ ነበር። ኤሚሊያ አባቷ ከስራ እስከሚመለስ ድረስ ትንሽ ረፍት ለማድረግ ነበር ወደ መኝቷ ክፍሏ የሄደችው። ነገር ግን አባቷን surprise ለማድረግ ያሰበችው እቅድ በዚያ አስከፊ አደጋ እንደሚሰናከል ፈጽሞ አልገመተችም ነበር። ከመኝታ ቤቷ እንደወጣች ነበር ቤቱ በሙሉ በእሳት መያያዙን ያወቀችው። የእሳቱም ነበልባል በፍጥነት እየተቀጣጠለ መሆኑን ስታውቅ በፍጥነት ወደ አባቷ ክፍል ታመራለች። ወደ 911 ለመደወል ብትሞክርም በአሳዛኝ ሁኔታ የስልክ መስመሮች ሁሉ ተቆራርጠው ነበር። ለማምለጥ የምትችልበት መንገድ ብታፈላልግ እሳቱ የመውጫ ደረጃዎቹን በሙሉ ሸፍኗቸው ነበርና በፍጹም አልቻለችም። ተስፋ ወደ መቁረጥ ስትጠጋ አንድ ዝግ የሆነና ብቸኛ እድሏ ወደ ነበረው መስኮት በማምራት ለመስበር ትሞክራለች። ነገር ግን እንዳለመታደል ሆኖ ጥይት እንኳን የማይበሳው ሆኖ በመሰራቱ በኤሚሊያ አቅም መስበር የማይታሰብ ይሆናል። መስታወቱንም ለመስበር የሚረዳትን መሳሪያ ብታፈላልግ አንዳች ነገር ማግኘት ይሳናታል። ምስኪኗ ኤሚሊያ በእሳት በሚንቦገቦገው መኖሪያ ቤት ውስጥ ያላንዳች ማምለጫ መጠመዷን ትረዳለች። ጭሱ እየጠነከረና ነበልባሉን ማቃጠሉን እየጨመረ ይመጣል። ኤሚሊያ መውጫ መንገድ ካላገኘች እንደምትሞት ግልጽ ሆኖላታል። እሳቱ ከውስጥ አልፎ ወደ ውጭም በመድረሱ ቤቱ ሙሉ በሙሉ በእሳቱ ተውጦ ነበር። ኤሚሊያ ከውስጥ ሆና ባሰማችው የድረሱልኝ ጩኸት የአካባቢው ሰው በሙሉ መሰባሰብ ጀመረ። እሳቱ እጅግ በጣም አስፈሪ በመሆኑ ማንም ወደ ውስጥ ለመግባት አልደፈረም። በፍጥነት ወደ 911 በመደወል የእሳት አደጋ መኪና እንዲመጣላቸው ቢሞክሩም እሳቱ ከቁጥጥር ውጭ እየሆነ በመሄዱ ሁሉም ተስፋ ቆርጦ መመልከቱን ተያይዟል። ከተመልካቾቹ መካከል ግን አንድ ሰው ወደ ቤቱ ብቅ አለ። እሱም በሐዘን የጠቆረ ፊትና ብዙ መከራ ያዩ አይኖችን የያዘ ጃክ የተባለው የጎዳና ነዋሪ ነበር። በአንድ ወቅት ወታደር የነበረ ቢሆንም ዕጣ ፋንታ ፊቷን አዙራበት ድሃና ቤት አጥ ሊሆን በቅቷል። ጃክ በጦርነት ሙቷል ተብሎ ከመታወጁ በፊት ለ12 ወራት ያክል ሀገሩን በማገልገል ነበር ያሳለፈው። መሞቱን የሰማችው ባለቤቱም ለዘላለም እንዳጣችው በማሰብ ሕይወቷን ብትቀጥልም ጃክ ግን አልሞተም ነበር። በጠላት እጅ በመውደቁ ለ8 ወራት ያክል በአሰቃቂ እስር ቤት ውስጥ ሕይወቱን በማሳለፍ ላይ ነበር። የጃክ በሕይወት መኖር የተገለጠው ከእስር በተፈታበት ወቅት ሲሆን የነበረበት ወታደር ቤትም ስህተት መስራታቸውን በማመናቸው ወደ ቤቱ እንዲሄድ ተደረገ። ነገር ግን ዳግም ያንን ደስተኛውንና ሀገሩን ለመታደግ ከቤቱ የወጣውን ጃክ ሊሆን አልቻለም። አሁን በእስር ባሳለፈባቸው ጊዜያት አእምሮ የተጎዳ ወጣት ነበር። የተቀበለውም ጥሎት የሄደው ተመሳሳይ ቤቱ አልነበረም። ሞቱን አምና የተቀበለችው ባለቤቱ ከጎረቤታቸው ጋር የፍቅር ግንኙነት በመጀመሯ በቅርቡ ሊጋቡ ወስነው ነበር። ከሁሉም የበለጠ የሰበረው በአንድ ወቅት ስሙን ጠርታ የማትጠግበው የ3 ዓመት ሕፃን ልጁ አሁን ማን እንደሆነ እንኳን ለማስታወስ አለመቻሏ ነበር። የቀድሞ ባለቤቱ ከእሱ ጋር ምንም አይነት ግንኙነት እንዲኖራት ባለመፈለጓ አጠገባቸው እንዳይደርስ አስጠንቅቃውም ነበር። ጃክ በአንድ ወቅት የመኖር ምክንያትና የሳቁ መንስኤ የነበሩት ቤተሰቦቹ እንደ ቀልድ ከሕይወቱ አንድ በአንድ የወጡበት ወቅትም ነበር። በዚህ ሰዓት ነበር ተስፋ ቢስና ብቸኛ ሆኖ የጎዳና ሕይወት መግፋት የጀመረው። ግራ በመጋባትና በመጥፋት ውስጥ በመሆኑ በሕይወቱ ምን ማድረግ እንዳለበት የሚያውቀው ነገር አልነበረም። የቀድሞ ሕይወቱ፣ የወታደር ቤት ቆይታውና የእስር ቤት ስቃዩ አዲስ ተስፋን እንዳያይ በማገዳቸው ከዚህ በኋላ የሚኖርለት ምክንያት እንደሌለው አምኖ ነበር መኖር የጀመረው። የጎዳና ሕይወት ካሰበው በላይ ከባድና ምሕረት የለሽ ሆኖ ነበር ያገኘው። ጎዳናው የደረበለት የተጎሳቆለ ሕይወት የወታደር መልኩንና ጀግንነቱን ሁሉ ደብቆበት ነበር። በዚህ ሁሉ መከራ ውስጥ ሆኖም ግን ያችን በአንድ ወቅት አባዬ ብላ ትጠራ የነበረችውን ልጁን ከማሰብ አንድም ጊዜ ታክቶት አያውቅም ነበር። በአንድ ቀዝቃዛ ምሽት በብቸኝነት እየተራመደ ሳለም አንድ አስደንጋጭ አደጋ ይመለከታል። አንድ ትልቅ መኖሪያ ቤት በእሳት በመያዙ አካባቢው በሙሉ በጭስ ተውጦ ነበር። አካባቢውን በሙሉ እሳቱን ለማጥፋት በሚረባረቡ የእሳት አደጋ ሰራተኞች ተሞልቶም ነበር። የኤሚሊ አባት አቶ ሃሪሰን የከተማዋን ከንቲባ ለመሆን እየተወዳደረ የነበረበት ወቅትም ነበር። ነገር ግን ትኩረት ያልሰጠው ነገር የፖለቲካ ተቀናቃኞቹ እርሱ እንዲያሸንፍ ለማድረግ ምን ያክል ርቀት ሊሄዱ እንደሚችሉ ነበር። ጠላቶቹም ወንበዴዎችን በመቅጠር ቤቱን በእሳት ሲያያይዙት ልጁ ቤት ውስጥ ልትሆን እንደምትችል አልጠረጠረም ነበር። ዓላማቸው ሃሪሰንን በመጠኑ በማስደንገጥ ከንቲባ የመሆን ሐሳቡን እንዲተው ማድረግ ነበር። ሃሪሰን ዜናውን እንደሰማ በፍጥነት ወደ መኖሪያ ቤቱ ይደርሳል። ነገር ግን የልጁ መኪና ቆሞ ሲመለከት ልጁ ውስጥ መሆኗን በማወቁ ራሱን ሊስት ተቃርቦም ነበር። እንደ አይን ብሌኑ የሚሳሳላት ልጁ በእሳት በተያያዘው ቤት ውስጥ በአንዱ ክፍል ውስጥ ነበረች። ሃሪሰን ወደ እሳት አደጋ ሰራተኞቹ በመሄድ ልጁን እንዲያተርፉለት ቢጠይቃቸውም ቤቱ ሊደረመስ በመቃረቡ እጅግ አደገኛ ሊሆን እንደሚችል ይነግሩታል።
ምንም እንኳን በስራ የተካኑ ሰራተኞች ቢኖሩም በዚያ ሰዓት ወደ ህንፃው መግባት ራስን እንደማጥፋት ነበር የሚቆጠረው። ሚሊዮነሩ በእንደዚህ አይነት መንገድ ልጁ ልትሞት እንደሆነ ማመን አልቻለም ነበር። ይህን ሁሉ ዓመት ያጠራቀመው ሀብት ልጁን እንኳን ሊያተርፍለት ባለመቻሉ በጉልበቱ ተንበርክኮ አለቀሰ። የእሳት አደጋ ሰራተኞቹ ሊያጽናኑት ቢሞክሩም ምንም ማድረግ የሚችለው ነገር አልነበረም። በሚንቦገቦገው ቤት ውስጥ ኤሚሊያ በሕይወትና በሞት መካከል ነበረች። ቤቱን በጭስ በመሞላቱ እንደ በፊቱ መጮህ እንኳን አልቻለችም። እሳቱን ቆመው ከሚመለከቱት ሰዎች መካከል አንዱ ጃክ ነበር። ወታደር በመሆኑና የብዙዎቹን ሕይወት ሲታደግ በመቆየቱ አሁን አንድ ነገር ማድረግ እንዳለበት ተሰምቶታል። ጃክ የተሰበሰቡት ሰዎች በሙሉ የማያውቁትን አንድ ነገር ጠንቅቆ ያውቃል። የጦርነትን አስከፊነት፣ የምርኮነትን ስቃይና የሚወዱትን ሰው ማጣት ያለውን ህመም ከእርሱ በላይ የሚያውቅ አልነበረም። አሁንም የሌላ ሰው ነፍስ በእንደዚህ አይነት አደጋ ሲያልፍ ቆሞ የማየት አቅም አልነበረውም። ጃክ እንደዚህ አይነት አጣብቂኝ ሁኔታ ውስጥ በምንም አይነት መልኩ ማስተናገድ እንዳለበት ያውቅ ነበር። በመጨረሻም የቀድሞ ወታደር አንዳች አስገራሚ ነገርን አደረገ። የወታደርነት ስልቱንና ወኔውን በመጠቀም ጥልቅ ትንፋሽ በመውሰድና የእሳት አደጋ ሰራተኞቹን የፖሊሶችን ማስጠንቀቂያ ወደ ኋላ በመተው ወደ መኖሪያ ቤቱ መሮጥ ይጀምራል። ጃክ ወደ ቤቱ ሲገባ እንደ ገሃነም የሚንቀለቀለው እሳት ወላፈኑ ሰውነቱ ድረስ ይገርፈው ነበር። ጭሱን መተንፈስና በትክክል ማየት እንዳይችል ሲያግደው የእሳቱ ፍንጣሪ ልብሶቹ ላይ በማረፍ ላይ ነበር። ምንም እንኳን በትክክል ማየት የተሳነው ቢመስልም ልጅቷ አንድ ክፍል ውስጥ ልትሆን እንደምትችልና እሷን ማዳን እንዳለበት በማመኑ ፍለጋውን መቀጠል ይያዛል። የቤቱ ምሰሶ ሊናድ በመቃረቡ ከፍተኛ ድምፅ እያሰማ ቢመጣም ጃክ ግን ተስፋ አልቆረጠም ነበር። ልጅቷን ሊያገኝበት ወደሚችለው ቦታ ሁሉ ፍለጋውን ሲቀጥል በመጨረሻ መታጠቢያ ቤት ውስጥ ወድቃ ያገኛታል። ኤሚሊያ ራሷን ብትስትም ሕይወቷን አላጣችም ነበር። ጃክ ከወደቀችበት በማንሳት የእሳቱ ፍንጣሪ እንዳይነካት በመከላከል እንደምንም ወደ ውጭ ይዟት ለመውጣት ጥረት ያደርጋል። በመጨረሻም ጃክ ልብሶቹን በእሳት ተቃጥሎና ገላው በጥላሸት ተሸፍኖ ኤሚሊያን ይዟት ሲወጣ ሊመለከቱ ቻሉ። ኤሚሊያን ይዞ ከመውጣቱ በፊት ቤቱ በጠቅላላ ከኋላቸው ይደረመሳል። የእሳት አደጋ ሰራተኞቹ ከዚህ በፊት በእንደዚህ መልኩ ማንም በእሳት ወደ ተያያዘ መኖሪያ ቤት በድፍረት ሲገባ ባለመመልከታቸው ተደንቀው ይመለከቱታል። ጃክ በእንደዚህ አይነት አስፈሪ ሁኔታ ውስጥ ከሞት ጋር ተጋፍጦ ኤሚሊያን ከሞት ማትረፍ ቻለ። የኤሚሊያ አባት በፍጹም ማመን አልቻለም። አይኖቹ በእንባ ተሞልተው ወደ እርሷ መሮጥ ይጀምራል። ሃሪሰን ጃክ የልጁን ሕይወት ሊያተርፍለት በመቻሉ እጅግ በጣም ተደስቶ ነበር። የሕክምና ሰራተኞቹ ኤሚሊያን በመርዳት ላይ ሳሉም ሃሪሰን የጃክን እጅ በመጨበጥ ደጋግሞ በማመስገን ላይ ነበር። ምስጋና ለጎዳና ተዳዳሪው ጃክ ይሁንና ብቸኛ ልጁ ከሞት ልትተርፍ ችላ ነበር። የተሰበሰቡት ሰዎች በሙሉ በጃክ ድፍረትና ጀግንነት በመደነቃቸው አድናቆታቸውን አንድ በአንድ መግለጽ ጀምረዋል። ጃክ እጅግ ከባድ የድካም ስሜት ውስጥ ቢሆንም ከወታደር ቤት ቆይታው በኋላ ለመጀመሪያ ጊዜ የተደሰተበት ወቅትም ነበር። ክቡር የሆነውን የሰው ልጅ ሕይወት መታደግ መቻሉ ለእርሱ ከምንም በላይ ነበር። የኤሚሊያ ከሞት መትረፍ አባቷ ስለ ሕይወት ያለውን አመለካከት እንዲቀይር አስችሎትም ነበር። በወቅቱም ከልጁ ጋር ያለውን ጊዜ በሙሉ በሚገባ ለማሳለፍና ላዳናት ሰው ዋጋ ለመክፈል ለራሱ ቃል ይገባል። ሃሪሰን ጃክ የፈለገውን ነገር እንዲጠይቅና ያለምንም ቅድመ ሁኔታ እንደሚያደርግለት ቢነግረውም ጃክ ግን ምንም ነገር እንደማይፈልግ ይናገራል። የልጅቷን ሕይወት ያዳነው ለሽልማት ብሎ ሳይሆን ግዴታውን ለመወጣት እንደሆነ ይናገራል። አካባቢውንም ጥሎ በመጓዝ ላይ ሳለ ከኋላው አንዲት ሴት ልጅ ትጠራዋለች። ኤሚሊያ ራሷን ከሳተችበት ነቅታ እርዳታ እየተደረገላት ሳለ ነበር የጃክን መሄድ የተመለከተችው። ጃክንም ስለ ጀግንነቱ በማመስገን ትቷት እንዳይሄድ ትለምነዋለች። በኤሚሊያ ዓይን ጃክ ጀግና ብቻ ሳይሆን እንደ ቤተሰባቸው አባልም ነበር የቆጠረችው። ጃክም በሰማው ነገር ልቡ በመነካቱ ለመቆየት ይስማማል። ሃሪሰንንና ኤሚሊያን በመቀላቀል አብሯቸው ወደ ሆስፒታል ሊሄድ ቻለ። የጃክን ታሪክ ከሰማ በኋላ ሃሪሰን የቀድሞ ወታደር የድርጅቱ የደህንነት ኃላፊ አድርጎ በመሾም የመኖሪያ ቦታም ሊሰጠው ወሰነ። ይህም በአንድ ወቅት የጎዳናና የእስር ቤትን ስቃይ ያጣጣመው የጃክን ሕይወት ለአንዴና ለመጨረሻ ጊዜ የሚቀየርበት ዕድል ነበር። በመጨረሻም በጨለማ ውስጥ ከጠፋው ማንነቱ ወደሚደነቅ ጀግናነት በአንድ ጀንበር ተለወጠ። በወቅቱ ጊዜው ፊቷን አዙራበት የነበረችው ሚስቱም በሰራችው ስራ እጅግ ብትጸጸትም ጃክ ግን ግድ አልሰጠውም ነበር። ብቸኛ ዓላማው ሕይወቱን በማስተካከል ከአንድ ልጁ ጋር የሚገናኝበትን ዳግመኛ ዕድል መፍጠር ነበር። ኤሚሊያን ማዳን በሕይወቱ ያልጠበቀው ጸጋ ይዞለት ሊመጣ የቻለው መልካም አጋጣሚ ነበር። ይህም በምንም አይነት ከባድ ሁኔታ ውስጥ ብንሆን እንኳ የሙያ ግዴታችን መወጣት ምን ያክል ዋጋ እንዳለው የሚያሳይ ሆኖ ተወደሰ። እናንተስ ስለ ጃክ ምን አሰባችሁ? መልሳችሁን በ comment መስጫው ላይ አጋሩን። የዛሬውን ቆይታችን እዚህ ላይ አበቃን። በቀጣይ በሌላ ታሪክ እስክንገናኝ በቸር ያቆየን።